በክልሉ የተፈጠረውን አንጻራዊ ሰላም ለማስጠበቅና የልማት ጥያቄዎችን ለመመለስ ህብረተሰቡ ለዘላቂ ሰላምና ዲሞክራሲ መስፈን ሊተጋ ይገባል ሲሉ ርዕሰ መስተዳደር አረጋ ከበደ ተናገሩ። የክልሉ መንግስት ህዝቡ የሚያነሳቸውን የልማት ጥያቄዎች ለመመለስ ሁሌም ዝግጁ ነው ብለዋል። ርዕሰ መስተዳደሩ በሰሜን ሸዋ ዞን ቡልጋ ከተማ አስተዳደር የኢንቨስትመንት እንቅስቃሴዎችን ምልከታና ከሰላምና ልማት ጋር በተያያዘ ከአካባቢው ህብረተሰብ ጋር ውይይት አድርገዋል። አደራም የለ ተጨማሪ አለው።
በአማራ ክልል የተፈጠረው የሰላም እጦት የሰው ልጆችን ሕይወት ከመቅጠፍ ባለፈ በክልሉ መሰረተ ልማቶች ላይ ከፍተኛ ውድመት አስከትሏል። ሆኖም አሁን ላይ በክልሉ ያለውን አንጻራዊ ሰላም በዘላቂነት በማስቀጠል ለክልሉ ልማት እንቅስቃሴ ከፍተኛ ድርሻ ካላቸው አካባቢዎች መካከል የሰሜን ሸዋ ዞን አንዱ ነው። በዞኑ በቅርብ ጊዜ የተመሰረተችውና ከ320 በላይ አዳዲስና ነባር ኢንዱስትሪዎች የሚርመሰመሱባት የቡልጋ ከተማ አስተዳደር ዘላቂ ሰላምን በማስፈንና ልማትን በማስቀጠል በኩል ዓይን ገላጭ ስራ ተከናውኗል። የአማራ ክልል ርዕሰ መስተዳደር አረጋ ከበደ ይህን የኢንቨስትመንት እንቅስቃሴ በመመልከት ከአካባቢው ማህበረሰብ ጋር በሰላም፣ በልማትና በመልካም አስተዳደር ጉዳዮች ላይ ውይይት አድርገዋል። እንደ ርዕሰ መስተዳደሩ ገለጻ በክልሉ የተፈጠረው የሰላም እጦት የክልሉን ሁለንተናዊ ተሳትፎ ወደ ኋላ የሚያስቀር ቢሆንም የቡልጋ ከተማ ሕዝብ ግን ልማት ላይ ብቻ ትኩረት ያደረገ ነው ሲሉ ምስክርነታቸውን ሰጥተዋል።
አሁን የምንሰራቸው በህይወት ወይም በቁስ ላይ የሚደርሰው ጉዳት ብቻ ሳይሆን ክልሉን ለወደፊት ቢሆን ወደ ኋላ የሚያስቀር፣ በአጠቃላይ እድገትም በቤተሰብ ገቢ አደገኛ ሁኔታ የሚፈጥር ነው። ይሄን መከላከል አለብን። ይሄን በመከላከል ሂደት የቡልጋ ወረዳ እና የቡልጋ ከተማ ህዝብ የአካባቢያችሁን ሰላም በመጠበቅ እና ልማት እንዳይቋረጥ እንደሌላው አካባቢ ሰላም ይከበር ሳይሆን ልማት ይረጋገጥ፣ ልማት ይምጣልኝ በሚለው ሀሳብ ውስጥ ገብታችሁ እና ሰላማችሁን በማስጠበቃችሁ በድጋሜ በክልሉ መንግስት ስም ከፍ ያለ ምስጋና ላቀርብላችሁ እወዳለሁ።
እንደ ክልል የሚሆን እንደ ሀገር ሰላምና ልማትን ማረጋገጥ የሁሉም የህዝብ ድርሻ ነው ያሉት ርዕሰ መስተዳደር አረጋ ከበደ የቡልጋ ከተማ ህዝብ ከምኞት ባለፈ በተግባር የሚያሳይ ነው ብለዋል። በመሆኑም ህብረተሰቡ ለሰላምና ለልማት ዝግጁ ከሆነ የክልሉ መንግስት ደግሞ በተቻለው አቅምና ጉልበት ሁሉ ህዝብን ለማገልገል በርትቶ ይሰራል ነው ያሉት።
እስካሁን ያልተጋፈጥነው እና በዚህ ዘመን በአርበኝነት ደረጃ መገለጽ የነበረበት በቤተሰብ ደረጃ፣ በዞን ደረጃ፣ በክልል ደረጃ፣ በሀገር ደረጃ ልማትና መልካም አስተዳደር በማረጋገጥ ወደፊት መጓዝ ነበር። ስለዚህ እናንተም እንደ ወረዳ ቢሆን እንደ ከተማ ቢሆን የእንዲህ አይነቱ የሰላም ባለቤት ደግሞ ለመሆን የሰላም ፍላጎት ብቻ ሳይሆን ሰላም እንዲፈጠር የማድረግ ችሎታ ያላችሁ በመሆናችሁ በእኛ በኩል በጣም ደስተኞች ነን። የማህበረሰብ እድገት እስካለ ድረስ የልማት ጥያቄ አያቋርጥም። ስለዚህ ለመፍታት መታገል ያስፈልጋል።
በውይይት መድረኩ ላይ በተለይም የቡልጋ ከተማ አዲስ እንደመሆኗ በቂ የመብራት አገልግሎት፣ የሁለተኛ ደረጃ ትምህርት ቤት፣ ከፍተኛ ጤና ተቋምና የውስጥ ለውስጥ መንገዶችን ጨምሮ ለአንድ ከተማ እድገት በጎ አስተዋጽኦ የሚያበረክቱ መሰረተ ልማቶች እንዲሟሉላት ተጠይቋል። የማህበረሰቡን ጥያቄ ለመመለስና የህዝቡን ፍላጎት ለማሳካት ሰላም የግድ ነው ያሉት ርዕሰ መስተዳድሩ አሁን ያለውን ሰላም ወደ ልማት በመቀየር በኩል ከአመራሩ ጋር በመሆን ማዝለቅ አለባችሁ ሲሉ መልእክት አስተላልፈዋል።
ከእናንተ የሚጠበቀው ነገር የመጀመሪያ ሰላማችሁን ዘላቂ ማድረግ ያስፈልጋል። በዋነኛነት እናንተ በጉልበትም በምንም እና በመድረክም ከጠየቃችሁ በላይ ለዚህ ስራ ምን አይነት ምቹ ሁኔታ ስለነበረ ነው ካላችሁ ሰላም ስላለ ነው። ይህን አጠናክራችሁ እንድትቀጥሉ እንፈልጋለን። አመራሩ ምክር ይፈልጋል። አመራሩ የሚሄድበት አቅጣጫ አንዳንድ የተሳሳተ ሲሆን መምከር፣ በዚህ መንገድ ብንሰራው የሚለውን ምክር ይፈልጋል። በተለይ በታችኛው አስተዳደር ከእንዲህ አይነት ይፈልጋል። ይህን አጠናክራችሁ መቀጠል ይገባል።
ከውይይት መድረኩና አምራች ኢንዱስትሪዎች ምልከታ በተጨማሪ በሁለት ዙር ተገንብቶ እንዲጠናቀቅ ታቅዶ ወደ ተግባር የተገባው የቡልጋ ከተማ የንጹህ መጠጥ ውሃ ፕሮጀክት የመጀመሪያ ዙርና የሁለተኛው ዙር ማስጀመሪያ ይፋ ሆኗል።